በዛሬው 31ኛው episode ኣችን የዛሬዎቹ የአሜሪካ ግዛት የሆኑት ካሊፎርኒያና ቴክሳስን ጨምሮ አብዛኛው ግዛቶቿ በአሜሪካ የተወሰደባት ሀገር፣ ታኮስን ጨምሮ በበርካታ ደማቅና ተወዳጅ ምግቦቿ በመላው ዓለም ዝናዋ የተንሰራፋው፣ የታዋቂው መጠጥ የቴኪላ የትውልድ ስፍራ ስለሆነችው ቴኪላ ከተማ፣ ስለ ሜክሲካውያን አኗኗር፣ ዶናልድ ትራምፕ ግንባታውን የጀመሩት የሜክሲኮ የድንበር አጥርና ኢትዮጵያውያን ስደተኞች፣ የዓለማችን ግዙፉ ፒራሚድ ሜክሲኮ ውስጥ እንደሚገኝ፣ ሜክሲካውያን በየዓመቱ ስለሚያከብሩት ደማቅ የሙታን ቀን በዓል እንዲሁም ሜክሲካውያን የአደንዛዥ እጽ ጌቶች በየዓመቱ የኢትዮጵያን የ3 ዓመታት ባጀት የሚሸፍን ገንዘብ እንደሚያንቀሳቅሱና ሌሎች ሜክሲኮን የተመለከቱ አስገራሚ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ። በሙሉ ስሟ ኤስታዶስ ዩኒዶስ ሜሂካኖስ ወይም የተባበሩት የሜክሲካንስ ግዛቶች በሚል የምትታወቀው ሜክሲኮ በሀገሬው ተወላጆችና በስፓኒሽ ቋንቋ ተናጋሪዎች ዘንድ ሜሂኮ ተብላ ትጠራለች። በቆዳ ስፋቷ የዓለማችን 14ተኛዋ ትልቅ ሀገር የሆነችው ሜክሲኮ 1.96 ሚሊዮን ካሬ ኪሎ ሜትር ትሸፍናለች። ይህም ኢትዮጵያ፣ ሶማሊያና ኤርትራ አንድ ላይ ተደምረው ካላቸው የቆዳ ስፋት የሚበልጥ ነው። ነገር ግን ሀገሪቱ አሁን ካላት የቆዳ ስፋት የሚበልጠው ግዛቷ በኋላ በታሪክ ክፍል ላይ በምናየው ከአሜሪካ በተደረገው ጦርነት ምክንያት አጥታለች። በሰሜን አሜሪካ ደቡባዊ ክፍል የምትገኘው ሜክሲኮ በሰሜን ከዩናይትድ ስቴትስ ኦፍ አሜሪካ፣ በምዕራብና በደቡብ ከፓሲፊክ ውቅያኖስ፣ በደቡባዊ ምስራቅ ከቤሊዝ እና ጓቲማላ፣ በምስራቅ ከሜክሲኮ ባህረ ሰላጤና ከካሪቢያን ባህር ጋር ትዋሰናለች። ይህም ማለት በጂኦግራፊያዊ አቀማመጥ ሜክሲኮ የሰሜን አሜሪካ አካል ተደርጋ የምትቆጠር ሲሆን በባህል ግን ሜክሲኮ የሰፊው ላቲን አሜሪካ የሚባለው ቀጠና አካል ናት። ለዚህም ሜክሲካውያን ላቲና ተብለው ከነ ብራዚል፣ ካሪቢያን እና ሌሎች ሀገሮች ዜጎች ጋር ይመደባሉ። ሰፋፊ በረሃዎችን፣ ለምለም ደኖችን፣ የተራራ ሰንሰለቶችንና ረዥም የባህር ዳርቻዎችን ጨምሮ ሀገሪቱ በተለያዩ መልክዓ ምድሮቿ ትታወቃለች። በአጠቃላይ የሜክሲኮን ጂኦግራፊ በአራት ቁልፍ ክልሎች ሊከፈል ይችላል። የሜክሲኮ ፕላቶ፣ ሴራ ማድሬ የተራራ ሰንሰለቶች፣ የባህር ዳርቻ ሜዳዎችና የዩካታን ባህረ ገብ መሬት። በመካከለኛው የአገሪቱ ክፍል የሚገኘው የሜክሲኮ ፕላቶ በከፍተኛውና ደጋማ የሚባል የአየር ጠባይ ያለው አካባቢ ነው። እንደ ሜክሲኮ ሲቲ እና ጓዳላሃራ ያሉ ትላልቅ ከተሞችም በዚህ ክልል ውስጥ ይገኛሉ። የሴራ ማድሬ የተራራ ሰንሰለቶች የሴራ ማድሬ ኦክሳይደንታል፣ ሴራ ማድሬ ምስራቅና ሴራ ማድሬ ዴል ሱር ከባህር ዳርቻዎቿ ጋር ትይዩ የተዘረጉበትና ወጣ ገባ መሬትና ጥልቅ ሸለቆዎችን የያዘው አካባቢ ነው። በባህረ ሰላጤና በፓሲፊክ ውቅያኖስ ላይ ያሉት የባህር ዳርቻ ሜዳዎቿ በሞቃታማ የአየር ጠባይና በግብርና ምርታማነታቸው ይታወቃሉ። በደቡብ ምስራቅ የሚገኘው የዩካታን ባህረ ገብ መሬት በሴኖቴስ ተፈጥሯዊ የውሃ ጉድጓድና በጥንታዊ የማያ ፍርስራሾች ዝነኛ የሆነው ጠፍጣፋና ድንጋያማው ክልል ነው። በሰሜን ከሚገኙ ደረቃማ በረሃዎች አንስቶ እስከ በደቡብ የሚገኙት ሞቃታማ የዝናብ ደኖች ድረስ የሜክሲኮ የአየር ንብረት ሁኔታ ከቦታ ቦታ ይለያያል። አገሪቱ ከግንቦት እስከ ጥቅምት ወራት ከፍተኛ መጠን ያለው ዝናብን ታገኛለች። ከህዳር እስከ ሚያዝያ ወራት ደግሞ በአጠቃላይ ደረቅ ወቅት ነው። የሜክሲኮ ብሔራዊ ባንዲራ ባለ አረንጓዴ፣ ነጭና ቀይ ቀለሞች ሶስት ቋሚ ሰንሰለቶች አሉት። አረንጓዴው ተስፋና ነፃነትን ይወክላል። ነጩ የንጽህናና የሃይማኖት ምልክት ነው። ቀዩ ደግሞ ብሔራዊ ጀግኖች የከፈሉት መስዋዕትነትን ያመለክታል። መሃል ላይ የተቀመጠችው ንስር ደግሞ የጥንታዊው የአዝቴክ ኤምፓየር ማዕከል የሆነችው የቲኖክቲትላን፣ የአሁኗ ሜክሲኮ ሲቲ፣ የጥንት የአዝቴክ ምልክት ናት። ሜክሲኮ በሺዎች ከሚቆጠሩ ዓመታት በፊት የጀመረ ሀብታምና ውስብስብ ታሪክ ያላት ሀገር ናት። ቀጠናው አውሮፓውያን ቅኝ ገዢዎች ከመምጣታቸው በፊት በዓለማችን ከታዩ የላቁ ስልጣኔዎች የአንዳንዶቹ መገኛ ነበር። ከጥንታውያን ታዋቂ የሜሶ አሜሪካ ባህሎች አንዱ የሆነው ኦልሜክስ ከክርስቶስ ልደት በፊት በ1500 ዓመተ ዓለም፣ በመቀጠል ማያዎች፣ ዛፖቴክስ፣ ሚክስቴክስ እና ከ14ኛው እስከ 16ኛው ክፍለ ዘመን መጀመሪያ ድረስ ማዕከላዊ ሜክሲኮን ይገዛ የነበረው ገናናው የአዝቴክ ኤምፓየር ተጠቃሾች ናቸው። ዋና ከተማውን በቴኖክቲትላን ያደረገው የአዝቴክ ኤምፓየር በስነ ህንፃ፣ በስነ ጥበብና በአስትሮኖሚ እውቀት የሚታወቅ የተራቀቀ ስልጣኔ ነበር። እንደ ቴኖክቲትላን ያሉ ድንቅ ከተሞችን አቋቁመዋል። የተራቀቀ የቀን መቁጠሪያ ስርዓትም ገንብተው ነበር። የአዝቴክ ኤምፓየር የሃይማኖታዊ ስርዓታቸው ዋና አካል በነበረው የሰው ልጅን መስዋዕት የማቅረብ ልማዳቸውም ታዋቂ ነበሩ። በ1519 በስፔናዊው አሳሽ ሄርናን ኮርቴስ የተመራው ቡድን ቀጠናው ላይ የደረሰ ሲሆን፣ ይህም ቀጥለው ለነበሩት 300 ለሚጠጉ ዓመታት የዘለቀውን የስፔን ቅኝ ግዛት መጀመሪያ ነበር። በዚህ ወቅትም ሜክሲኮ የኒው ስፔን አካል ተደረገች። የአዝቴክ ኤምፓየር እንዲወድቅም ምክንያት ሆነ። ኢኮኖሚዋም በማዕድን ማውጣት፣ በግብርናና በአገሬው ተወላጆች የአስገዳጅ የጉልበት ሥራ የሚመራ ነበር። ቅኝ ገዢዎቹ በአገሬው ተወላጆች የዘር ማጥፋት በመፈጸማቸው አብዛኛው የአዝቴኮች ስልጣኔ እንዲጠፋ ምክንያት ሆኗል። አውሮፓውያኑ ክርስቲያናዊ ያልሆኑ አሻራዎች ለማጥፋት በመፈለግ አብዛኞቹን ጥንታዊ ከተሞቻቸውን፣ ቅርሶቻቸውን፣ መጽሐፎቻቸውን፣ ሕንፃዎቻቸውንና አኗኗራቸውን አውድመውታል። ቅኝ ገዢዎቹ በአገሬው ተወላጆች ላይ በአጠቃላይ የዘር ማጥፋት፣ የባርነትና የአካል ማጉደል ጨምሮ ዘግናኝ ግፎችን ፈጽመዋል። ከዘር ማጥፋቱ የተረፉ ዜጎችም የካቶሊክ እምነት እንዲቀበሉ የተገደዱ ሲሆን፣ አብዛኞቹ የሀገሬው ቀደምት ቋንቋዎችም ጠፍተዋል። የ19ኛው ክፍለ ዘመን ለሜክሲኮ ሁከትና አመፅ የበዛበት ወቅት ነበር። በ1810 እንደ ሚጌል ሂዳልጎ እና ጆስ ማሪያ ሞሬሎስ ባሉ የነፃነት ታጋዮች መሪነት የሜክሲኮ የነፃነት ጦርነት ተጀመረ። ጦርነቱ በ1821 አብቅቶ ሜክሲኮም ነፃ አገር ሆነች። ይሁን እንጂ በመጀመሪያዎቹ የነፃነት ዓመታት የፖለቲካ አለመረጋጋትና የግዛቶቿ መሸራረፍ ገጥሟታል። የዛሬ የአሜሪካ ሁለተኛዋ ትልቅ ግዛት የሆነችው ቴክሳስ ሜክሲኮ በ1821 ከስፔን ነፃ ስትወጣ የሜክሲኮ አካል ነበረች። ነገር ግን በቴክሳስ ውስጥ በሜክሲኮ ባለስልጣናትና በአሜሪካውያን የቴክሳስ ሰፋሪዎች መካከል የተፈጠረው አለመግባባት በ1835 እና 1836 የተነሳውን የቴክሳስ አብዮትን አስከተለ። በዚህም ምክንያት ቴክሳስ ነፃ ሪፐብሊክ ሆነች። ቀጥለው ለነበሩት 10 ዓመታትም ቴክሳስ እንደ ነፃ ሀገር የቴክሳስ ሪፐብሊክ በመባል ትታወቅ ነበር። በ1845 ግን አሜሪካ ቴክሳስን ወደ ራሷ ጠቀለለቻት። በ1846 ደግሞ አሜሪካ ሜክሲኮ ላይ ይፋዊ ጦርነት በማወጅ ሀገሪቱን ወራለች። በወቅቱም አሜሪካ ከሜክሲኮ ግዛት ከግማሽ በላይ የሚሆነውን ይገባኛል በማለት ወረራውን አቀጣጠሉት። ጄኔራል ስኮት የተባሉት የአሜሪካ ጦር መሪም ወታደሮቻቸውን ይዘው መስከረም 1847 ሜክሲኮ ሲቲን ተቆጣጠሩ። ይህ ከ1846 እስከ 1848 የዘለቀው የሜክሲኮ አሜሪካ ጦርነት በአሜሪካውያኑ የበላይነት የተጠናቀቀ ነበር። ጦርነቱን የቋጨው የጓዳሉፔ ሂዳልጎ ስምምነት ሲሆን፣ በየካቲት 2 1848 በጓዳሉፔ ሂዳልጎ ከተማ የተፈረመ ነበር። በስምምነቱም ሜክሲኮ ከቴክሳስ በተጨማሪ በግዛቷ ስር የነበሩትን የዛሬዎቹ የአሜሪካ ካሊፎርኒያ፣ ኔቫዳ፣ ዩታ፣ ኒው ሜክሲኮ፣ አብዛኛው አሪዞና እና ኮሎራዶ እንዲሁም የተወሰኑ የኦክላሆማ፣ ካንሳስ እና ዋዮሚንግ ግዛቶችን ጨምሮ 55% የሚሸፍነው ግዛቶቿን ለአሜሪካ ለመስጠት ተገዳለች። በ20ኛው መቶ ክፍለ ዘመን መጀመሪያ ላይ የነበረው የሜክሲኮ አብዮት ከ1910 እስከ 1920 በፖርፊሪዮ ዳያዝ የሚመራው የአምባገነን አገዛዝ እንዲያበቃና ሕገ መንግስታዊ ሪፐብሊክ እንዲመሰረት ያደረገ ትልቅ ማህበራዊና ፖለቲካዊ አብዮት ነበር። አብዮቱ የመሬት ማሻሻያዎችን ጨምሮ ከፍተኛ ማህበራዊና ፖለቲካዊ ለውጦችን አምጥቷል። በ20ኛው ክፍለ ዘመን ሜክሲኮ የኢኮኖሚ እድገት፣ የፖለቲካ ለውጦች እንዲሁም የማህበራዊ ፈተና ጊዜያትን አሳልፋለች። Institutional Revolutionary Party ደግሞ በ20ኛው ክፍለ ዘመን የሜክሲኮን ፖለቲካ ለአብዛኛው ጊዜ የተቆጣጠረ ፓርቲ ነበር። ዛሬ ሜክሲኮ የመድብለ ፓርቲ ፖለቲካ ስርዓት ያላት ፌዴራላዊ ሪፐብሊክ ነች። የሜክሲኮ ፕሬዝደንት ርዕሰ ብሔርና የመንግስት መሪ ናቸው። ለ6 ዓመታትም ያገለግላሉ። ከ2023 ጀምሮ ስልጣን ላይ ያሉት የአሁኑ ፕሬዝዳንት ደግሞ አንድሪያስ ማኑኤል ሎፔዝ ኦብራዶር ናቸው። ሀገሪቱ 31 ግዛቶችንና ሜክሲኮ ሲቲ የከተማ አስተዳደርን ጨምሮ በአጠቃላይ 32 የፌዴራል ግዛቶች ያሏት ሲሆን እያንዳንዳቸውም የራሳቸው ህገ መንግስትና መንግስት አላቸው። የሜክሲኮ ዋና ከተማ የሆነችው ሜክሲኮ ሲቲ በህዝብ ብዛት በዓለም ላይ ካሉ ትላልቅ ከተሞች አንዷ ነች። ከተማዋ ውስጥ ወደ 10 ሚሊዮን የሚጠጋ ህዝብ ሲኖር በሜትሮፖሊታን ማለትም በከተማዋ ዙሪያ ባሉት የከተማዋ ክፍሎችን ጨምሮ ደግሞ ከ22 ሚሊዮን በላይ ህዝብ ይኖርባታል። በ2240 ሜትር ከፍታ ላይ የምትገኘው ሜክሲኮ ሲቲ ጥንታዊ ታሪክን ከዘመናዊነት ጋር ያዋሃደች ደማቅ ከተማ ናት። ከተማዋ የተገነባችው በቀድሞዋ የአስቴክ ዋና ከተማ በሆነችው በቴኖክቲትላን ፍርስራሽ ላይ ሲሆን በአሁኑ ጊዜም የሀገሪቱ የባህልና የኢኮኖሚ ማዕከል ሆናለች። ዋና ዋና የከተማዋ መስህቦች ታሪካዊው የከተማዋ ማዕከል፣ የዩኔስኮ የዓለም ቅርስ ቦታ፣ ዞካሎ፣ የከተማዋ ዋና አደባባይ፣ ብሔራዊው ቤተ መንግስት፣ የሜትሮፖሊታን ካቴድራልና ቻፑልቴፔክ ፓርክን ያካትታሉ። የከተማዋ ሰፊ የህዝብ ማመላለሻ ስርዓት ሜትሮ፣ አውቶቡሶችና አዲስ የኬብል መኪና ስርዓትን ያቀፈ ነው። ሜክሲኮ ሲቲ በደማቅ የጥበብ ትዕይንትና ዓለም አቀፍ ደረጃ ባላቸው ሙዚየሞች እንዲሁም የሜክሲኮን የተለያዩ ጣዕሞች በሚያንጸባርቁ የበለጸገ የጎዳና ላይ ምግቦች ትታወቃለች። የሜክሲኮ ሲቲ አንዳንድ አሉታዊ ጎኖችን ስናይ ደግሞ ከተማዋ ካላት የህዝብ ብዛት አንጻር ከፍተኛ የሚባል የትራፊክ መጨናነቅ ይታይባታል። በተጨማሪም ምንም እንኳን በሀገሪቱ በደህንነት ደህና ከሚባሉት ከተሞች አንዷ ብትሆንም ከፍተኛ የወንጀል ድርጊቶችም ይፈጸምባታል። የወንጀል ተጋላጭነት ደግሞ እንደ ማንኛውም ከተማ ከሰፈር ሰፈር ይለያያል። ለዚህም ከተማዋን የሚጎበኙ ቱሪስቶች የሚያርፉበትን ሰፈር በጥንቃቄ እንዲመርጡ ይመከራሉ። በአውሮፕላን ከአዲስ አበባ ወደ ሜክሲኮ ሲቲ ጉዞ ለማድረግ የሚወስደውን ሰዓትና መንገድን ስንመለከት ፈጣኑ መንገድ በኤምሬትስ አየር መንገድ የሚደረግና በዱባይ ከዛም ባርሴሎና ትራንዚት የሚያደርግ በረራ ሲሆን 32 ሰዓታትንና ከ1300 እስከ 1600 ዶላርን ይጠይቃል። ሜክሲኮ በላቲን አሜሪካ ከብራዚል ቀጥሎ ሁለተኛው ትልቁ ኢኮኖሚ ያላት ሲሆን ከፍተኛ መካከለኛ ገቢ ያላቸው ሀገሮች ተርታም ትሰለፋለች። ኢኮኖሚው በብዙ ዘርፎች የተገነባ ሲሆን ዋና ዋና የሚባሉት ዘርፎች ደግሞ አገልግሎት፣ ማኑፋክቸሪንግ፣ ግብርና፣ ማዕድን፣ ኢነርጂ እና የፋይናንስ ኢንዱስትሪ ናቸው። በቅርብ ዓመታት ደግሞ የአሜሪካና የቻይና ኩባንያዎች በሜክሲኮ የማኑፋክቸሪንግ ኢንዱስትሪ ላይ ፍላጎት እያሳዩና ፉክክር ውስጥ እየገቡ ይገኛሉ። ለዚህም ምክንያቶቹ ሀገሪቱ ለትልቁ የአሜሪካ ገበያ ያላት ቅርበትና ለኢንዱስትሪው የሚሆን ከፍተኛ የሰው ኃይል ተጠቃሾች ናቸው።
ሜክሲኮ ጠንካራ የ automotive ኢንዱስትሪ ያላት ሲሆን በርካታ ትላልቅ ዓለም አቀፍ የመኪና አምራቾችም በሀገሪቱ ውስጥ የማምረቻና መገጣጠሚያ ፋብሪካዎችን ከፍተው በመስራት ላይ ይገኛሉ። ከታዋቂዎቹ የመኪና አምራቾች ለመጥቀስ ያህል ጀነራል ሞተርስ GM፣ ፎርድ፣ ኒሳን፣ ቮልስቫገን እንዲሁም የጃፓኑ ቶዮታ ይገኙበታል። እንደ ዓለም ባንክ መረጃ በፈረንጆቹ 2023 የሜክሲኮ አጠቃላይ የሀገር ውስጥ ምርት ወይም GDP ወደ 1.4 ትሪሊየን ዶላር ገደማ የደረሰ ሲሆን የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ 10,000 ዶላር አካባቢ ነበር። ኦፊሴላዊ ምንዛሪ የሜክሲኮ ፔሶ ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካን ዶላር በ18.8 የሜክሲኮ ፔሶ ይመነዘራል። ሜክሲኮ የነፃ ገበያ ኢኮኖሚ ያላት ሲሆን የዩናይትድ ስቴትስ ሜክሲኮ ካናዳ የንግድ ስምምነትን ጨምሮ የተለያዩ ዓለም አቀፍ የንግድ ስምምነቶች አባል ነች። ሜክሲኮ ወደ 128 ሚሊዮን የሚጠጋ የህዝብ ብዛት ያላት ሲሆን ይህም በህዝብ ብዛት በዓለም 10ኛ ትልቅ ሀገር ያደርጋታል። አብዛኛው የሜክሲኮ ህዝብ የሀገሪቱ indigenous ህዝቦችና የአውሮፓ ቅልቅል ዝርያ ያላቸው ሜስቲዞስ በመባል የሚታወቁት ናቸው። በሀገሪቱ ውስጥ ከ60 በላይ የታወቁ የአገሬው ተወላጅ ቋንቋዎች የሚናገሩ ትልቅ ቁጥር ያላቸው የአገሬው ቀደምት ተወላጅ ማህበረሰቦችም ይገኛሉ። ስፓኒሽ ቋንቋ ደግሞ በሀገሪቱ በስፋት የሚነገረው ኦፊሴላዊ ቋንቋ ነው። አብዛኛው የሜክሲኮ ህዝብ ክርስቲያኖች ናቸው። ከ82% በላይ የሚሆነው ህዝብ ደግሞ የሮማን ካቶሊክን ይከተላሉ። ቀሪው ህዝብ ደግሞ ፕሮቴስታንትና atheist ወይም እምነት አልባ ናቸው። ሜክሲካውያን በአጠቃላይ እጅግ ተግባቢ፣ ጨዋታና ሙዚቃ ወዳጆች ናቸው። ጓደኝነት ለመመስረትም ሆነ ከሌሎች ህዝቦች ጋር ተላምደው ለመኖርም አይከብዳቸውም። ብዙ ጊዜም እነሱ ባሉበት ጨዋታና ፓርቲ አይጠፋም። ሜክሲኮ ሲባል ቀድመው ወደ አእምሯችን ከሚመጡ ነገሮች አንዱ ምግባቸው ነው። የሜክሲኮ ምግብ በደማቅ ጣዕሙ፣ በበለጸገ ታሪክና በሚጠቀሙት የተለያዩ ቅመሞች በዓለም አቀፍ ደረጃ ታዋቂ ነው። ከታዋቂ የሜክሲኮ የምግብ አይነቶች ታኮስ፣ ኢንቺላዳ፣ ታማሌስ እንዲሁም ቺሌስ en nogada ተጠቃሾች ናቸው። ታኮስ ምናልባትም ከሁሉም በላይ ገናና የሆነው የሜክሲኮ ምግብ ስፍር ቁጥር በሌላቸው አሰራሮች ይቀርባል። ለምሳሌ በቀላሉ የሚሰራው የጎዳና ላይ ታኮስ ከተጠበሰ ስጋና ትኩስ ሳልሳ፣ ሌሎች ደግሞ ውስብስብ አሰራር ያላቸው ቀስ ብሎ በሚበስል ስጋ የሚሰሩ የታኮስ አይነቶች አሉ። ሞሌ ብለው የሚጠሩት ሶስ ከአብዛኛው ምግቦቻቸው ጋር ይጠቀሙበታል። ሞሌ ከቺሊ በርበሬ፣ ከቅመማ ቅመም፣ ከቸኮሌት እና ከሌሎች ንጥረ ነገሮች ውህድ የተሰራ ሶስ ሲሆን በአብዛኛው የሜክሲኮ ምግብ ውስጥ አይጠፋም። ቺሌስ en nogada የሜክሲኮ ነፃነትን የሚወክል ምግብ ሲሆን በስጋ፣ በፍራፍሬና በተለያዩ ቅመማ ቅመሞች፣ creamy የ walnut ሶስ እና የፖብላኖ ቃሪያዎች የሚሰራ ነው። ሜክሲካውያን የጎዳና ላይ ምግብ ጥልቅ ባህል አላቸው። በየመንገድ ዳሩ ምግብ የሚሸጥበት ድንኳን ማየትም የተለመደ ነው። አንዳንዶች ሲቀልዱ የሜክሲካውያን ማዕድ ቤቶች ውጭ ላይ ተዘርግተው ነው ያሉት ይላሉ። በተለምዶም አብዛኛው ሰው ውጪ ይበላል። ይህም የምግብ ስርዓት ብቻ አይደለም፣ የማህበራዊ ኑሯቸው አካልም ጭምር ነው። ወዳጆች ሰብሰብ ብለው እየተጨዋወቱ የሚበሉበት የሳቅና የጨዋታ ቦታዎችም ጭምር ናቸው። እንደ ታኮስ፣ ኤሎቴስ፣ የተጠበሰ በቆሎ፣ ከሳዲላስ እና ታማሌስ ያሉ መክሰሶች ተወዳጅ ምርጫዎች ናቸው። ሜክሲካውያን በመጠጥ ባህላቸውም ይታወቃሉ። በመላው ዓለም ዝነኛ የሆነው ቴኪላ መነሻው እዚህ ሜክሲኮ ነው። ሜክሲኮ ውስጥ ቴኪላ የሚጠመቀው በጃሊስኮ ግዛት በተለይም ቴኪላ በምትባል ከተማ ዙሪያ ነው። ሜክሲኮ በሀብታም ባህልና ታሪክ የተሞላች እንዲሁም 35 ቅርሶችን በዩኔስኮ የዓለም ቅርስነት ማስመዝገብ የቻለች ውብ እና ታሪካዊ ሀገር ነች።
ሜክሲኮ ውስጥ መታየት ካለባቸው ድንቅ መዳረሻዎች ጥቂቶቹን እንደሚከተለው እናቀርባለን። ቺቼን ኢዛ በዓለማችን ከሚገኙት ስመጥር የአርኪኦሎጂ ስፍራዎች አንዷ የሆነችው ቺቼን ኢዛ በዩካታን ባህረ ገብ መሬት ላይ የምትገኝ የጥንት ማያ ከተማ ስትሆን ለኩኩልካን አምላክ ቤተ መቅደስ ሆኖ ያገለግል የነበረውን ታዋቂው የኤል ካስቲሎ ፒራሚድን ይዛለች። ስፍራው ከፒራሚዱ በተጨማሪም Great Ball Court፣ Temple of the Warriors የጦረኞች ቤተ መቅደስ እንዲሁም Sacred Cenote የተሰኙት ጥንታዊ መዳረሻዎችን ይዟል። ካንኩንና ሪቬራ ማያ። ሜክሲኮ ታሪክ ብቻ ሳይሆን በተፈጥሯዊ ውበትም እጅግ ማራኪ ሀገር ነች። ካንኩንና ሪቬራ ማያ ደግሞ የዚህ ሕያው ምስክር ነው። ይህ ስፍራ በሀገሪቱ ታዋቂ የቱሪስት መዳረሻ ሲሆን እጅግ በተዋቡ የባህር ዳርቻዎች፣ ክሪስታል ንጹህ ውሃዎችና ከተማው ደግሞ በአስደናቂና ደማቅ የምሽት ሕይወት ይታወቃል። በተጨማሪም ክልሉ በአጠቃላይ ለ diving አፍቃሪዎች እንዲሁም የጥንት የማያን ፍርስራሾችን ለማሰስ እድሎችን ይሰጣል። ጓዳላሃራ። ጓዳላሃራ የሜክሲኮ ሁለተኛዋ ትልቅ ከተማ ናት። የጃሊስኮ ግዛት ዋና ከተማ በመሆንም ታገለግላለች። ጓዳላሃራ 1.4 ሚሊዮን ሕዝብ ያላት ከተማ ስትሆን በጎዳና art፣ በማሪያቺ ሙዚቃ፣ በባህላዊ ዕደ ጥበብና በሜክሲኮ ብሔራዊ ስፖርት የተሞላች እጅግ ውብ ከተማ ናት። የሜክሲኮን ባህል፣ ሙዚቃ፣ ዳንስ እንዲሁም አጠቃላይ የኑሮ ዘይቤን ለማጣጣም እንዲሁም ለማየት ተመራጭ ከተማ ናት። ቴኪላ። የቴኪላ መጠጥ አድናቂ ከሆኑ ደግሞ ከጓዳላሃራ 60 ኪሎ ሜትር ርቀት ላይ የምትገኘውና የቴኪላ የትውልድ ስፍራ የሆነችው ቴኪላ ከተማን መጎብኘት ይችላሉ። ቴኪላ የቴኪላ ማምረቻ ቀጠናው እምብርት ናት። ቴኪላን ለመስራት ጥቅም ላይ የሚውለው አጌቭ ሰፋፊ ማሳዎችንም ይዛለች። ከተማዋን በመጎብኘት በመላው ዓለም ተወዳጅ የሆነው የቴኪላ መጠጥ አሰራርን ማየት እንዲሁም ውብ የእርሻና ገጠራማ ቦታዎችን መጎብኘት ይችላሉ። ወደ ሜክሲኮ ደውለው ዘመድ ጓደኛ መጠየቅ ቢፈልጉ የአገሪቱ የስልክ ኮድ +52 ነው። ሜክሲኮ ከ GMT-5 እስከ GMT-8 የተዘረጉ አራት የተለያዩ የሰዓት ዞኖች አሏት። ከኢትዮጵያ አንጻር በምሳሌ ለማየት ደግሞ በሜክሲኮ ሲቲ ከጠዋቱ 2 ሰዓት፣ በአዲስ አበባ ከምሽቱ 11 ሰዓት ይሆናል ማለት ነው። የሙታን ቀን ወይም Día de los Muertos ሜክሲካውያን የሞቱት ዘመዶቻቸውን የሚያከብሩበትና የሚያስታውሱበት ደማቅ ዓመታዊ በዓል ነው። በየዓመቱ ህዳር 1 እና 2 ላይ የሚከበረው በዓሉ ቤተሰቦች የሚሰባሰቡበት፣ በተለያዩ አልባሳትና ማስዋቢያዎች የሚያጌጡበት፣ በምግብና በማሪጎልድ አበቦች ያጌጡ የማስታወሻ ሶቪኒሮች የሚዘጋጁበት፣ በዚህም ያለፉትን የሚያስታውሱበት ጊዜ ነው። በአሜሪካውያን ዘንድ የሜክሲኮ ሃሎዊን በመባል የሚታወቀው ይህ በዓል የቀደምት ሜክሲካውያን ተወላጆች እምነት ከካቶሊካዊ ወጎች ጋር በማዋሃድ በልዩና በድምቀት የሚከበር በዓል ነው። በዓሉ የቤተሰብ አባላት አንድ ላይ ማሰባሰቢያም ጭምር ነው። የሞቱት ቅድመ አያቶችና ሌሎች ዘመዶች ደግሞ የክብር እንግዶች ናቸው። የሙታን ቀን ሜክሲካውያን ሟቾችን እንዲያስታውሱና ትውስታቸውን እንዲያከብሩ የሚረዳቸው አስደሳች ጊዜ ነው። በእነዚህ ቀናትም ከተሞቻቸው በልዩ ድምቀት ይሞላሉ። በቀለማት ያሸበረቁ ሰልፈኞች፣ የጎዳና ላይ ትዕይንቶችና ፌስቲቫሎችም ይቀርባሉ። ሜክሲኮ የዓለማችን ትልቁ ፒራሚድ መገኛ እንደሆነች ስንቶቻችን እናውቃለን? ስለ ፒራሚድ ሲነሳ ቀድመን የምናስባቸው የግብፅ ፒራሚዶችን ነው። ነገር ግን የዓለማችን ግዙፍ የሚባለው ፒራሚድ በሜክሲኮ ቾሉላ የሚገኘው ታላቁ የቾሉላ ፒራሚድ ነው። ፒራሚዱ በስፋት ከትልቁ የግብፅ ጊዛ ፒራሚድም የሚበልጥ ነው። ለአዝቴኩ አምላክ ኳትዘልኳትል የተሰራ እንደሆነም ይታመናል።
ፍሪዳ ካሎ በጠንካራና ብዙውን ጊዜ ስቃይን በሚያንጸባርቁ የራስ ስዕሎቿ የምትታወቅ የሜክሲኮ ሰዓሊ ነበረች። በተለይም ከሴቶች መብትና ፌሚኒዝም ጋር ተያይዞ ዝናዋ በመላው ዓለም የተንሰራፋው ፍሪዳ ካሎ በ1907 በኮዮካን ሜክሲኮ ነበር የተወለደችው። በ1925 በደረሰባት የአውቶቡስ አደጋም ከባድ አካላዊ ጉዳት ለማሳለፍ ተገዳለች። ፈታኝ ሁኔታዎች ቢያጋጥሟትም ህመሟንና ስሜቷን ወደ ጥበቡ ዓለም አሸጋገረችው። የካሎ ስራዎችም በጥንካሬያቸውና እውነታዎችን ሳይሸፋፈኑ ማቅረብ በመቻሏ በመላው ዓለም አስከብረዋታል። የፍሪዳ ስራዎች በራሷ ህመም፣ በህብረ ቀለማት፣ በማንነት፣ በጾታና በሜክሲኮን ባህል ያተኮሩ ናቸው። ሜክሲኮ አሜሪካን በምድር ለሚገቡ ስደተኞች ዋናዋ የድንበር መሻገሪያ ሀገር ናት። ከላቲን አሜሪካና ከተቀረው ዓለም የሚመጡ ስደተኞች አሜሪካን ለመግባት ሜክሲኮን ይጠቀማሉ። ባለፉት 5 ዓመታት ብቻም ከ11 ሚሊዮን በላይ ስደተኞች የሜክሲኮን ድንበር አቋርጠው ገብተዋል። ብዙ ኢትዮጵያውያንም በላቲን አሜሪካ ሀገራት ትራንዚት በማድረግ ሜክሲኮን አቋርጠው አሜሪካ እንደሚገቡ ይታወቃል። ዶናልድ ትራምፕ በፈረንጆቹ 2016 ምርጫ ወቅት በሜክሲኮ ድንበር ላይ የግንብ አጥር መገንባትን ዋና የምርጫ ቅስቀሳ አጀንዳ አድርገውት እንደነበር ይታወሳል። ስልጣን ከያዙ በኋላ ደግሞ ግንቡን ለመገንባት የ10 ዓመታትና የ18 ቢሊዮን ዶላር ባጀት ምክረ ሐሳብ ቀርቦ ነበር። በስልጣን ዘመናቸውም እስከ 750 ኪሎ ሜትር የሚደርስ የአጥር ግንብ ገንብተዋል። በመጨረሻም ሜክሲኮና በሚዲያው በዋናነት የምትታወቅበት የአደንዛዥ እጽ ጉዳይን እናውራ። ሜክሲኮ በዓለማችን እጅግ አደገኛና ሀብታም የሚባሉት የአደንዛዥ እጽ ካርቴሎች የሚገኙባት ሀገር ናት። እንደ ሲናሎዋ፣ ያሊስኮ ኒው ጄኔሬሽን እንዲሁም ሎስ ዜታስ ያሉ ካርቴሎች በሜክሲኮና ከዚያም በላይ ያለውን የአደንዛዥ እጽን የተቆጣጠሩ እጅግ የናጠጡ የራሳቸው ታጣቂዎች ያላቸውና በሀገሪቱም ከትንሽ እስከ ትልቅ ቦታዎችን የተቆጣጠሩ ቡድኖች ናቸው። የቡድኖቹ ዋና የአደንዛዥ እጽ ገበያቸው ደግሞ አሜሪካ ነች። ከአደንዛዥ እጽ ዝውውር ብቻ በየዓመቱ ከ20 እስከ 30 ቢሊዮን ዶላር የሚገመት ገንዘብን ያንቀሳቅሳሉ። ይህም የኢትዮጵያ የ3 ዓመት በጀትን የሚሸፍን ነው። በአሁኑ ጊዜም ሜክሲኮ የሚገኙ የአደንዛዥ እጽ ካርቴሎች ወደ አሜሪካ ከሚገባው የውጭ አደንዛዥ እጽ 70 በመቶውን ይሸፍናሉ። በ10 ሚሊዮኖች የሚቆጠሩ ተጠቃሚዎች ያሏት አሜሪካም በዓለም ላይ ትልቁን የአደንዛዥ እጽ ገበያ ያላት ሀገር ናት። እነዚህ ካርቴሎች ደግሞ ወደ አሜሪካ በዋናነት ኮኬይን፣ ሄሮይን እና ፌንታኒል የሚባሉ አደንዛዥ እጾችን ያስገባሉ። ምንም እንኳን የሜክሲኮ መንግስት እንዲሁም ዓለም አቀፍ አጋሮቻቸው የአደንዛዥ እጽ ዝውውርን ለማስቆም ጥረቶች ቢያደርጉም እነዚህ ካርቴሎች አሁንም ድረስ በተራቀቀ መልኩ ስራቸውን ቀጥለዋል። እስካሁን ድረስም የአሜሪካ መንግስት የአደንዛዥ እጽን ለመዋጋት በሚል ለሜክሲኮ መንግስት ከ1.5 ቢሊዮን ዶላር በላይ ድጋፍ ሰጥቷል። ውድ የማራኪ ቤተሰብ፣ በሜክሲኮ ጉዞአችን ስለ ሀገሪቱ አስደናቂ እንዲሁም በውጣ ውረድ የተሞላ ታሪክ፣ ደማቅ ባህልና ወቅታዊ ሁኔታ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይ episode ወደ አህጉራችን አፍሪካ ደቡባዊ ክፍል ተጉዘን ደቡብ አፍሪካ ሪፐብሊክን እንቃኛለን። እስከዛው ሜክሲካውያን እንደሚሉት adiós፣ ደህና ሁኑ።